ቅዱስ እኮ ግልጽ እኮ ነው፣ ግልጽ እኮ ነው መጽሐፍ ቅዱስ። ሰው መረዳት የሚፈልግ ሰው፣ ራሱን ማደንቆር የማይፈልግ ሰው፣ ነፃ መውጣት ለሚፈልግ ሰው መጽሐፍ ቅዱስ ግልጽ ነው። ምንም እንትን የለውም። ኧረ መጽሐፍ ቅዱስም አይደለም። እናንተ የሰውና የእግዚአብሔርን ቃል ልዩነቱ በትክክል ስለማትረዱ እኮ ነው መጽሐፍ ቅዱስ ያልገባችሁ እንጂ እኔ የእግዚአብሔርን ማንነት ለመረዳት መጽሐፍ ቅዱስ ሁሉም ማንበብም አይጠበቅብኝም። አንድ ወንጌል ይበቃል። የዮሐንስ ወንጌል ራሱ ይበቃል። በቃ ይህ ምንም የዮሐንስ ወንጌልም ማንበብ አይጠበቅብኝም። ቃል ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ምን ማለት ነው ብዬ ብጠይቅ እንደ ሰው አይምሮ አለኝ። አይምሮዬን ብጠቀም ስለዚህ ራሳችሁን ፈትሹ። በማይመለከትህ አትግባ። አይመለከታቸውም። የእስራኤላውያን ነው፣ ለእስራኤላውያን ነው የመጣሁት አለ እኮ። አይመለከትም። ኢየሱስ ክርስቶስም አምላክ አይደለም፣ ሰው ነው። ሲበላ፣ ሲጠጣ፣ ሲደክም፣ ሲነሳ፣ ሲተኛ፣ ሲያንቀላፋ፣ ሲወርድ፣ ሲወጣ፣ በሰርግ ሲታደም፣ በሐዘን ሲያጽናና፣ ቆጭ ብሎ ማለት አሳውን እየገፈፈ ዋይኑን እየጨለጠ ምንም ላደርግህ አልችልም የነበረ ሰው ነው። ሌላ ማንነት የለውም። ይሄ ነው እግዚአብሔር ብለህ የምትለኝ? ልብሱን ገልደም አድርጎ ሲለብስ የነበረ ሰው ይሄ እኮ እግዚአብሔር እኮ ነው ይላል ሰው። አለማፈራችሁ እኔ ያስፈራኛል። ፈጣሪ ታገሰን እንጂ ከኛ በፊት የነበሩ ህዝቦች ያጠፋቸው ከኛ በላይ ኃጢአት ስለሰሩም አይመስለኝም። ከዚህ በላይ ኃጢአት እኮ የለም። እግዚአብሔር ባህር ዳርቻ ላይ ቁጭ ብሎ አሳ ይገፋል ብሎ ከማለት እኮ ኃጢአት እኮ የለም። ምግብ በልቶ ይበላ ነበር ከማለት እኮ ኃጢአት እኮ የለም። ከዚህ በላይ እኮ ኃጢአት የለም። ፈጣሪ ጾታው ወንድ ነው ከማለት ኃጢአት የለም። እንኳን ፈጣሪ መላእክትም ጾታ የላቸውም። እንኳን ፈጣሪ ውርደት ነው፣ ድፍረት ነው፣ ብልግና ነው። ራሱ በጣም ያሳፍራል። በእንደዚህ አይነት ድርጊታችን እኮ እኛ በራሳችን ፍቃድ በራሳችን ፍላጎት እንደኛ ቅርጽ እንደኛ ማንነት ቁጭ አድርገን ፈጣሪ በመፍጠራችን እኛ ፈጣሪ ራሱ በመፍጠራችን ማንነቱን እኛ በመስጠታችን እኮ እሳት ልኮ ሊያጠፋን ይገባ ነበር፣ በድርጊታችንማ ቢሆን። በእውነት በጣም ነው የታገሰን። ስለዚህ ሁሉም ሰው ዳምዳም ማለት አለበት። እዚህም ብዙ መጽሐፍትን መነበብ ማንበብ አለበት። ወደኋላ መመለስ አለበት ትውልዱ ሁሉ። እኔ ያሳዝነኛል። ዝም ብለህ ነው ስታፈነድድ የነበረው። ምንም ያነበበ ሰው የለም። ያሳዝናል። እኔ በድፍረት እናገራለሁ፣ አላቆምም። ብሞትም ምንም አይመስለኝም። በቃ ይሄ የዘላለም ህይወት አይደል? የዘላለም ድህነት አይደል? ስለ ድህነት ጉዳይ አይደል? የእግዚአብሔርን ማንነቱ በትክክል እየመሰከርክ መሞት ትልቅነት ነው። እንደውም ትልቅ ነገር ነው የሚያጎናጽፍህ። የዘላለም ህይወትን ታገኘዋለህ። አንተ በዚህ ልክ ልትዋረድ አትችልም። በቃ ድንቅ ፈጣሪ ነህ ብሎ መስክሮ ማለፍ ትልቅነት ነው። ስለዚህ ሁሉም ሰው ራሱ ጋር መገናኘት አለበት። ማሽቃበጥ የለበትም። ምን ማለት ነው ወንጌል ማለት አለበት። አዲስ ኪዳን ሲጀመር የለም። አዲስ ኪዳን የፈረንጆች ሐሳብ እንጂ የእግዚአብሔር ንግግር አይደለም። የሰጠኝን ቃል ሰጥቻችኋለሁ ብሎ ኢየሱስ ክርስቶስ ከእግዚአብሔር ዘንድ የተሰጠውን ቃል ወንጌልም አይደለም ያለው የተሰጠን እሱ አይደለም። እኛ የተሰጠን የተልፈሰፈሰ የፈረንጆች አመለካከት ነው የተሰጠን እኛ። ፈጣሪ ህግ አለው፣ መመሪያ አለው፣ ስርዓት አለው። ህጉን ያስቀምጣል በንግግሩ፣ ስርዓቱን ያስቀምጣል፣ ሰዎችን የሚመሩበት ሐሳብን ያስቀምጣል። ይሄ ግን እንደዛ አይደለም። ትርክት እየተረከልህ የእግዚአብሔር ቃል ነው ይላል። ምን አገባኝ እኔ የእስራኤል ምድር ሲደረግ የነበረ ለእኔ ምን ይጠቅመኛል? አሁን እኔ ዓለም ሌላ እንትን ላይ በደረሰችበት ዘመን የእስራኤል ከ2000 ዓመት በፊት የነበረ ታሪክ እግዚአብሔር የሚያስነብበኝ እኔ ምን ይሰራልኛል? ምን ላደርገው ነው? እኔ ምንድን ነው የሚጠቅመኝ? እኔ እንድመራበት፣ ወደ እሱ እንድቀርብበት፣ እንድድንበት፣ እንድጸድቅበት ሌላ ነገር ከመስጠት ይልቅ ከኃጢአትን እንትን የምድንበት የእስራኤላውያንን ታሪክ ይተርክልኛል። ምን አደርገዋለሁ እኔ?
ምንድን ነው የምማረው? እንትና እንደዚህ ነበረ፣ እንትና እንደዚህ ነበረ፣ እንትና እንደዚህ ነበረ፣ እንትና ማስቲካ እያኘከ ነበረ፣ እንትናም ትንባሆ ሲቀረቀር ነበረ፣ እንትና ጃኬቱን ረሳ፣ እንትና እንትናን ወለደ። ምን ይሰራልኛል? ምንድን ነው የሚያደርግልኝ? እስራኤል ምድር ላይ ከ2000 ዓመት በፊት የነበረ ታሪክን አስነብቦ ምን ይሰራልኛል? እኔ ምን ይሰራልኛል? አይጠቅመኝም። የፈረንጆች አመለካከት ነው፣ ideology ነው የተሰጠን፣ የተልፈሰፈሰ ህግ የሌለው የፍቅር አምላክ በሚል ፖለቲካ እኛ እንድንጀዝብበት ነው የተሰጠን፣ ደደብ ትውልድ እንዲፈጠር ማለት ነው። በአዲስ ኪዳን አንድ ሰው ዝሙት ቢሰራ ምንድን ነው ብለህ ብትለው በቃ እግዚአብሔር ይቅር ይለዋል ይላል። ይሄ እኮ ነው፣ እግዚአብሔር ይቅር ይለዋል እግዚአብሔር በቃ። ከዛ በፊት የነበረ ህግ ግን እንደዛ አይደለም የሚለው። እንኳን ከሰው ጋር ከእንስሳ ጋር እንትን የሰራ ሰው ቅጣት አለው፣ ህግ አለው፣ ፍርድ አለው። እዚህ ጋር ግን ምንም እንትን የለም። በቃ ለኛ ሲል አይደል እንዴ ደም የከፈለው ይላል። ለኛ ሲል ደም ከፈለ። እሺ ምን እናድርግ? የፈለግነው እናድርግ ስትለው አይ አይደለም አይደለም፣ መቆጠብ አለብህ እንጂ ይልሃል። ኃጢአት ከሰራው ንስሐ መግባት አለብህ ይለኛል። እና መሰቀሉ ትርጉም ምንድን ነው? ምንም። ይሄ ነው። በእኛ አይምሮ ልትጫወቱ አትችልም። ወጣቱ ሁሉ እየነቃ ነው። እናንተ የምታደነቁሩት ትውልድ የለም። አሁን ሁሉም ነቅተዋል። ሁሉም ይጠይቃል። እንዲጠይቅም እናደርገዋለን። ከእንደዚህ አይነት አመለካከት ሰውን ከማምለክ እምነት አልባ ቢሆን ይሻለዋል ትውልድ። ለምን ሰው ያመልካል? ለምን ለሰው እንትን ይላል? ለምን ከሰው ይከጅላል? ሰው ራሱን መጥቀም ማይችል የሰው ልጅ ተመላኪ ሆኖ ቁጭ ካደረግከው በቃ ሰውን የማያመልክ ትውልድ ነው የምናንጸው የምንፈጥረው እኛ ካሁን በኋላ አይሰራም። ከፈለክ 666 በለው፣ ከፈለክ የፈለግከው ስም ስጠው፣ ከፈለክ የጨለማው እንትን በለው፣ የፈለግከውን ትለዋለህ። ሰው ከሚያመልክ ሰው ግን ምንም ባያመልክ ይሻለዋል። በቃ ለምን ራሱን ያመልካል? ይሄ ነው።